ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም ማድረሳችንን የምንቀጥል ይሆናል። ዛሬ የዝውውር መስኮቱ deadline day ላይ እንገኛለን፣ ወይም የመጨረሻው ቀን ላይ ነው የምንገኘው። ዛሬ ሌሊት የዝውውር መስኮቱ ይጠናቀቃልና የተለያዩ ክለቦች በፍጥነት ዝውውሮችን ለማድረግ ሙከራዎችን እያደረጉ ነው። ለምሳሌ ያልተቋጩ ጉዳዮች ያሉ፣ የቼልሲና የቪክተር ኦስሜን ጉዳይ ያልተቋጨ ጉዳይ ነው። ከቼልሲ ጋር ምንም አይነት ስምምነት ላይ መድረስ አልቻለም ተጫዋቹ። ከዛ በተጨማሪ ናፖሊም ከቼልሲ ጋር ስምምነት አልደረሰም። በአንጻሩ ግን አልአህሊም ይህንን ተጫዋች ለማስፈረም ከስምምነት መድረሳቸው እየተገለጸ ነው የሚገኘው። አይቨን ቶኒም በቼልሲ የሚፈለግ ተጫዋች ነበር። እሱም በአልአህሊ ከስምምነት የደረሰ ተጫዋች ነው። እንደውም የዚህ ተጫዋች ስምምነት ይጠናቀቃል ተብሏል በቅርብ ሰዓታት ውስጥ። እኛ መረጃውን እስካጠናከርንበት ጊዜ ግን ድረስ ግን ሊጠናቀቅ እንደተቃረበ ነው መረጃዎችን እየሰማን የምንገኘው። ሁለቱም አልአህሊ ሊፈርሙ የሚችሉበት እድልም ጠባብ ሊሆን ይችላል ተብሎ ነው የሚታሰበው። ከሁለት አንዳቸውን ነው አልአህሊ ማስፈረም እንደሚፈልግ የሚነገረው። የአይቨን ቶኒ ጉዳይ ቅርብ ነው። ነገር ግን ከቪክተር ኦስሜን ጋርም ከስምምነት እንደደረሱ ጭምር መረጃዎች ያሉ። የእሱን ጉዳይ እስካሁን እልባት አላገኘም። በስፋት የምንመለከታቸው ጉዳዮች አሉ። የተፈጸሙ ዝውውሮችም ደግሞ አሉ በዝውውር መስኮቱ ላይ። እነሱንም አጠር አጠር ያሉ የዝውውር ጉዳዮችን ስናነሳ ወደ እናንተ መልሰን የምናደርሰው ነው የሚሆነው። ማንቸስተር ዩናይትድ ቤተስ አዲስ ጉዳይ ይኖር ይሆን? አርሰናሎች ከራሂም ስተርሊንግ ጋር ያለው ጉዳይ እንዴት እያደረጉት ነው? ሊቨርፑል ተጫዋች ከዚህ በኋላ እንደማያስፈርም አሰልጣኝ አርኔ ስሎት ተናግረዋል። ከዛ በተጨማሪ ሌሎችም የዝውውር ጉዳዮችን በዛሬ ፕሮግራማችን በስፋት እናነሳለን። ዛሬ የመጨረሻ ቀን መሆኑን ተከትሎ በርከት ያሉ የዝውውር ጉዳዮችን እናነሳለን። እስከ ፕሮግራማችን ፍጻሜ ድረስ ግን አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ውድ ቤተሰቦቼ ግን እንድታሰምሩበት የምፈልገው ጉዳይ ይህንን መረጃ እስካጠናከርንበት ሰዓት ድረስ ያሉ የዝውውር ጉዳዮችን ነው የምናነሳው። በነገው ጠዋት በሚኖረው ፕሮግራማችን ደግሞ ከተጠናቀቀ በኋላ ዘርዘር ያሉ ጉዳዮችን ይዘን እንመለሳለን። ስለምታደምጡኝ ከልብ አድርጌ ነው የማመሰግነው። ሀሳብ አስተያየት comment box ላይ ማጋራት ይቻላል። የፈለጋችሁትን ሀሳብ ጻፉልን። ስምና አድራሻችሁን እያስቀደማችሁ እኛም አሪፍ የምንላቸውን ሀሳቦች መልሰን ወደ እናንተው የምናደርስ ነው የሚሆነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። እናንተም አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። የሊቨርፑልን ጉዳዮች በማስቀደም እንጀምር። ሊቨርፑል ተጫዋች የማስፈረም እድሉ በጣም ጠባብ እንደሆነ አሰልጣኝ አርኔ ስሎት ይፋ አድርገዋል። የመርሲሳይዱ ክለብ ሊቨርፑል የክረምት የተጫዋቾች የዝውውር መስኮት ዛሬ ከመዘጋቱ በፊት ተጨማሪ ተጫዋቾችን እንደማያስፈርም ነው አሰልጣኝ አርኔ ስሎት ያረጋገጡት። ዛሬ ተጫዋች እናስፈርማለን ብዬ አልጠብቅም ያሉት አሰልጣኝ አርኔ ስሎት በዝውውር መስኮቱ የሚስማማንን ሁነኛ ተጫዋች ካየን ግን ልናስፈርም እንችላለን በማለትም ጭምር ነው የተናገሩት። ሊቨርፑል በዚህ ክረምት የተጫዋቾች የዝውውር መስኮት ፍሬድሪኮ ኪየዛን ከዩቬንቱስ እንዲሁም ጆርጂያዊውን ግብ ጠባቂ ደግሞ ጆርጅ መማርዳሽቪልን ከቫሌንሲያ ማስፈረማቸውን እናስታውሳለን። በዚሁ የአርኔ ስሎትን ሀሳብ ካነሳን አይቀር የተለያዩ ርዕሰ ጉዳዮችን አንስተው ሀሳቦቻቸውን ሰጥተዋል። ከማንቸስተር ዩናይትድ ጋር ባለባቸው ጨዋታ ምክንያት የነበረውን ጋዜጣዊ መግለጫ እንግዲህ ከማንቸስተር ዩናይትድ ጋር በተያያዘ ሀሳባቸውን ሰጥተዋል። በሊቨርፑል ስትሰራ ይህ ጨዋታ ከዩናይትድ ጋር ምን ያክል አስፈላጊ እንደሆነ ሁሉም ሰው ጠንቅቆ ያውቃል። አያክስ ከፌኖርድ ምን ያክል አስፈላጊ እንደሆነው ጋር ተመሳሳይ ነው። ነገር ግን የሊቨርፑልና የዩናይትድ አስፈላጊነትንም በደንብ ጠንቅቄ ያውቃለሁ ሲሉ ነው የተደመጡት። በፍሬድሪኮ ኪየዛ ላይም እሱን በማምጣታችን በጣም ደስ ብሎኛል። በቀኝ በግራና በመሀል በኩል መጫወት የሚችል ተጫዋች ነው። አስደሳች ፊርማ ነው። እሱን ልንጠቀምበትም ይገባል፣ እንዲሁ ደግሞ ልናስብለትም ይገባል። እሱ በትክክለኛው መንገድ እንገነባበታለን፣ ቡድናችንን ጥራቱን እናያለን ብለን ተስፋ እናደርጋለን በቅርብ ጊዜ ውስጥም ሲል ነው አርኔ ስሎት የተናገሩት። ስለ ኪየዛ ጉዳትም ሲናገሩ እውነት ነው፣ ከ ACL ጋር የረጅም ጊዜ ጉዳት አጋጥሞት፣ ነገር ግን የቀረው ቀላል ጉዳት ነው። በሰራተኞች ላይ ብዙ እምነት አለን። ካለን አራት የክንፍ ተጫዋቾችም አንዱ ነው ሲል ነው የተናገረው። በኦልድትራፎርድ በስቴት ውስጥ ስትጫወት ከ80 ሺህ ሰዎች መካከል 50-50 ነበር። ነገር ግን ድባቡ የተለየ ይሆናል። ከዛም ምክንያቱ ግማሹ ስቴዲየም ያበረታናል ብዬ አልጠበቅም። በኦልድትራፎርድ ያ ነገር ከባድ እንደሚሆንብን ግን አስባለሁ ሲል ነው የተደመጠው።
በቅድሚያ እስኪ አጠር አጠር ያሉ የዝውውር ጉዳዮችን እናንሳ። አሁን ላይ በስፋት ዘርዘር ያሉ የዝውውር ጉዳዮችን ስለምናነሳላችሁ ከዛ በፊት አጠር ያሉ የዝውውር ጉዳዮችን ለማንሳት እንሞክር። የሰሜን ለንደኑ ክለብ አርሰናል በእንግሊዛዊው የፊት መስመር ተጫዋች ራሂም ስተርሊንግ ዙሪያ በዛሬው ዕለት ለንግግር ተቀምጠው እንደነበር ሰምተናል። ራሂም ስተርሊንግ አርሰናልን ጨምሮ የተለያዩ ክለቦችም እየቀረበ የሚገኝ ሲሆን በቀጣይ በቼልሲ ከቆየ ምንም ጨዋታ የማድረግ እድል እንደሌለው ነው የተነገረው። ዌስትሃም ዩናይትድ ካርሎስ ሶለርን ከፓሪስ ሳን ዠርሜን በውሰት ውል ለማስፈረም ከስምምነት ደርሰዋል። አልአህሊ ቪክተር ኦሲሜንና አይቨን ቶኒን ለማስፈረም ከክለቦቻቸው ጋር መስማማታቸው የሚታወቅ ሲሆን ማስፈረም የሚፈልጉት ከሁለቱ አንዱ መሆኑን የተዘገበው። ወልቭስ የክሪስታል ፓላሱን ግብ ጠባቂ ሳም ጆንሰንን በ10 ሚሊዮን ፓውንድ በረጅም ጊዜ ኮንትራት ማስፈረማቸውን ይፋ አድርገዋል። የኤቨርተኑ ተጫዋች ኔል ሞፓይ በረጅም ጊዜ የውሰት ውልም የፈረንሳዩን ክለብ ማርሴን በይፋ ተቀላቅሏል። ቼልሲ ናይጄሪያዊውን አጥቂ ቪክተር ኦስሜንን ለማስፈረም አሁንም ጥረት በማድረግ ላይ መሆናቸውን የተገለጸው። ማኑኤል ኡጋርቴ የማንቸስተር ዩናይትድ ተጫዋች የሚያደርገውን ፊርማ በይፋ ፈርሟል። የሊቨርፑል የመሀል ሜዳ ተጫዋች ስቴቨን ባጄቲች በውሰት ውል ሳልዝበርግን ተቀላቅሏል እየተባለ ነው የሚገኘው። እነ ፋብሪዚዮ ሮማኖ ናቸው እነዚህን አጠር አጠር ያሉ የዝውውር ጉዳዮች ያነሱት። እኛ ደግሞ አሁን ሰፋ ያሉ የዝውውር ጉዳዮችን ወደ እናንተ እናድርስ። ቸልሲን የተመለከቱ መረጃዎችን እናጋራችሁ። ዛሬ ከቸልሲ ጋር የተያዙ መረጃዎች በአብዛኛው ከቪክተር ኦስሜን ጋር የተያዙ መረጃዎች ናቸው። ቸልሲዎች ለቪክተር ኦስሜን ይፋዊ ጥያቄም እንደሚያቀርቡ ጭምር ሲገለጽ እንደነበረ እናስታውሳለን። አልአህሊ ከናፖሊ ጋር በመጨረሻው ደረጃ ስምምነት ከስምምነት መድረሱን ከክለቡ ጋርም ከስምምነት መድረሱን ፋብሪዚዮ ሮማኖ አረጋግጦታል። እውቁ ጋዜጠኛ ፋብሪዚዮ ሮማኖ ስለ ኦሲሜን ሲናገር ይህ ዝውውር በቼልሲ አዲሱ የደሞዝ መዋቅርና በሳዑዲ ረብጣ ገንዘቦች መካከል የሚደረግ ትልቅ ፍልሚያ ነው ሲልም ነበር የገለጸው። እነሆ እንግዲህ የክረምቱ የዝውውር መስኮት ዛሬ መጨረሻው ቀን ላይ ደርሰናል። ኦሲሜንን፣ ስተርሊንግ፣ ሳንቾ፣ አሮሆ ከቼልሲ ጋር እንግዲህ ወይ መለየት ያለባቸው ተጫዋቾች፣ ለምሳሌ ስተርሊንግ ከክለቡ መለየት ያለበት ተጫዋች ነው፣ እልባት ማግኘት አለበት። የቪክተር ኦስሜን፣ የጄደን ሳንቾ እንዲሁ ደግሞ የአሮሆ ጉዳይም ዛሬ በቼልሲ ቤት እልባት የሚያገኙ ጉዳዮች ይሆናሉ ተብሎ ነው የሚጠበቀው። ፋብሪዚዮ ሮማኖ በአንጻሩ ስለ አይቨን ቶኒም ሲናገር አሁን ላይ ከቼልሲ ሙሉ አቅማቸውን ኦሲሜን ላይ ነው ያደረጉት። ምናልባት ኦሲሜን እንግዲህ የማይሳካላቸው ከሆነ አልቀበላችሁም፣ ወደ ሳኡዲ እየሄድኩ ነው ቢላቸው ቼልሲዎች አይቨን ቶኒን ገበያው ላይ ካሉ ተጫዋቾች መካከል አንዱ እንደሆነ ያውቃሉ ይላሉ። ነገር ግን ሁለቱም ተጫዋቾች ከሳኡዲው ክለብ አልአህሊ ጋርም ከስምምነት መድረሳቸውን የሚያሳዩ ዘገባዎች ናቸው የወጡት። ቸልሲዎች ቪክተር ኦሲሜንን የመግዛት ግዴታ ባለው የውሰት ውልም ለማስፈረም ንግግር ማድረጋቸው ይገለጻል። ይህ ጥያቄ በቼልሲና በናፖሊ መካከልም ለዝውውሩ ትልቅ እድገት እያሳየ እንደነበር የሚጠቁሙ መረጃዎች ይወጣሉ። እኛ መረጃውን እስካጠናከርንበት ጊዜ ድረስም የነበሩ ጉዳዮች እነዚህ ናቸው። ኦሲሜን ወደ ሳኡዲ መሄድ የመጀመሪያው ምርጫው እንዳልሆነ ነው የሚታወቀው። በቼልሲ ቤት መጫወትም ምኞቱ እንደሆነ ይታወቃል። እንደ ሰው ማግኘት የሚችለውን ከፍተኛ ነገር ማለትም በገንዘብ፣ በፍላጎት ፕሪሚየር ሊግ መጫወት ማሳካትም እንደሚፈልግ ይነገራል። የቼልሲ ባለስልጣናት የቢዝነስ ሰዎች እንደመሆናቸው ኦሲሜን ምን እያደረገ እንደሆነ በትክክል ያውቃሉ። እስከ መጨረሻዋ ሰዓት ጠብቀው ቼልሲ ለኦሲሜን የሚፈልገውን እንዲሰጡ ይጠበቃል። ነገር ግን የቼልሲ ባለስልጣናት እንግዲህ ሊያደርጉ የሚችሉት ነገርን በቀጣዮቹ ሰዓታት ውስጥ የምንመለከት ነው የሚሆነው። የመግዛት እድል ባለው የውሰት ውልም ይህንን ተጫዋች ለማግኘት ግን ሙከራዎችን ማድረግ እንደቀጠሉ ጭምር ነው የተገለጸው። ግን እንዳልኳችሁ ቅድም የሳዑዲው ክለብ አልአህሊ አሁን ላይ ከናፖሊ ጋር ከስምምነት መድረሱ ይነገራል። ኦሲሜን ግን ለክለቡ አረንጓዴ መብራት አላሳየም የሚሉ መረጃዎች ናቸው እየወጡ የሚገኙት። አልአህሊዎች ከናፖሊ ጋር ቢስማሙም ቪክተር ኦሲሜን አሁንም ድረስ በግሉ የአልአህሊን ጥያቄ እስካሁን ድረስ በይፋ የተቀበለው ነገር እንደሌለ እኛ መረጃውን እስካጠናከርንበት ሰዓት ድረስ ላይ የተሰሙ መረጃዎች ያመለክታሉ። ሬናቶ ቪኤጋ ይናገራል። የተሻለ ነገር ማድረግ እንችል ነበር። 1-0 መርተናል በትናንትናው ጨዋታ። ጨዋታውን 2-0፣ 3-0 ማሸነፍ እንችል ነበር። ነገር ግን ያንን አላደረግንም። ከዛ ተጨማሪ ጎል እንዳይቆጠርብን ማድረግ ነበረብን። ያንን አድርገን መውጣት ጥሩ ስራም ነበር ሲል ነው የተናገረው። ኤንዞ ማሬስካ በቸልሲ ደጋፊዎችና በሰርቬንት ጨዋታ ላይ ሲናገሩ እንደገና በጣም ጥሩ ጨዋታን ለማሸነፍም የተቻለን ሁሉ ለማድረግ ሞክረናል። ተጫዋቾቹም ያላቸውን ነገር ሁሉ ሰጥተዋል። እንዳልኩት በጣም ተቃርበን ነበር፣ እናም እሁድ ዕለትም ደጋፊዎቻችንን እንፈልጋለን ሲልም ጭምር ነው ኤንዞ ማሬስካ ደግሞ ከትላንትናው ጨዋታ ጋር አያይዞ ሀሳቡን የሰጠው። አርሰናልን የተመለከቱ ጉዳዮችን ደግሞ እናንሳ። አርሰናል ኔቶን የራምስዴል ተተኪ አድርጎ ለማስፈረም ከቦርንመዝ ጋር ከስምምነት ደርሷል። ኔቶ በ1 ዓመት የውሰት ውል የሚፈርም ሲሆን ምንም አይነት የመግዛት አማራጭም ሆነ ግዴታ ውሉ ላይ አይካተትም ተብሏል። አርሰናል የራምስዴል ተተኪና የራያ ተቀያሪ ለማግኘትም እየጣረ መሆኑን ተከትሎ ነው። የጋርሲያ ዝውውር ማድረግ ከባድ መሆኑን ተከትሎ ኔቶ medical ኡን እንደሚያደርግ የተገለጸው። አርሰናል በዝውውሩ ቀናት መጨረሻ ላይ ሊያዘዋውሩ ይችላል ተብሎ ከሚታሰቡ ተጫዋቾች መካከል አንደኛው ራሂም ስተርሊንግ ነው። ምናልባት አሁንም ከባድ ዝውውር ቢሆንም እንደሚታወቀው የቼልሲው አሰልጣኝ ራሂም ስተርሊንግን ከመጀመሪያው የቼልሲና የማንቸስተር ሲቲ ጨዋታ ውጪ ማድረጋቸው ይታወቃል። በተጨማሪም ቼልሲዎች ስተርሊንግን ለሽያጭ ለአርሰናልና ለዩናይትድም አቅርበዋል። ሆኖም ዝውውሩን ለመጨረስ አንድ ከባድ ችግር አለ፣ ደሞዙ። ስተርሊንግ በቸልሲ ቤት በሳምንት 350 ሺህ ፓውንድ ነው የሚከፈለው። አርሰናል ለ29 ዓመቱ ተጫዋች ይህንን ያክል ገንዘብ ደግሞ መክፈል በጭራሽ አይፈልጉም። ስተርሊንግ የደሞዝ ማሻሻያ የማያደርግ ከሆነ ዝውውሩ የመሳካት እድሉ በጣም ጠባብ ነው እየተባለ ነው። ዛሬ እንግዲህ በሚጠናቀቀው የዝውውር መስኮት ላይ ብዙ ስራን እንደሚሰራ ይጠበቃል። አርሰናሎች የሚወጡ ተጫዋቾችና የሚገቡ ተጫዋቾች ላይ busy እንደሚሆኑ ነው የሚጠበቀው። የአርሰናል ትልቁ ክፍተቱ የአጥቂ ክፍል ሲሆን ማለትም left winger ላይ ወይም ደግሞ የግራ አማካይ ላይ፣ ይቅርታ፣ የግራ አጥቂ ተጫዋች ላይ፣ እንዲሁ የቀኝ የማጥቃት ክፍሉ ላይ፣ እንዲሁ ደግሞ የፊት መስመር የአጥቂ መስመር ተጫዋችም እነዚህ ሶስት ቦታዎች ላይ ተጫዋቾች የሚፈልግ ይሆናል። አርሰናል ምናልባት ሶስቱም ቦታዎችን መሸፈን የሚችሉበት እድል ጠባብ ቢሆንም አርሰናል ሊያስፈርም ይችላል ተብሎ የሚጠበቀው ቦታ የክንፍ አጥቂ ሲሆን በዚህ ቦታ ላይ ግን list የተደረጉ ተጫዋቾች ኪንግስሌ ኮመን እና ራሂም ስተርሊንግ ናቸው። ኪንግስሌ ኮመን በባየር ሙኒክ እስከ 2027 የሚያቆየው ኮንትራት ያለው ሲሆን ሳምንታዊ ደሞዙም 300 ሺህ ነው። ከዛ በተጨማሪ ሌላኛው ተጫዋች ስተርሊንግ በግልጽ በአሰልጣኝ ኤንዞ ማሬስካ እንደማይፈለግ የተነገረው ሲሆን ሳምንታዊ ደሞዙ ደግሞ 350 ሺህ ፓውንድ ነው። ስተርሊንግ በሌላኛው የእንግሊዝ ክለብ ዩናይትድ የሚፈለግ ሲሆን ኮማን ደግሞ በአልሂላል ይፈለጋል። ሌላ አዲስ ነገር እስካልተፈጠረ ድረስ አርሰናል ከሁለቱ አንዱን ተጫዋቾች ነው የማስፈረም እድል ይኖረዋል ተብሎ የሚጠበቀው። ካስፈረመም አሮን ራምስዴል እና ኤዲ ኢንኪቲያ ክለቡን እንግዲህ የለቀቁ ተጫዋቾች መሆናቸው ይታወቃል። የኬራን ቲርኒ፣ የሪስ ኔልሰን፣ የጃኮብ ክቬር ጉዳይም ይወሰናል ተብሎ ነው የሚጠበቀው። አርሰናል በዝውውር መስኮቱ ላይ ትክክለኛ ተጫዋች ካገኘ ብቻ ነው አዲስ የአጥቂ መስመር ተጫዋች ሊጨምር የሚችልበት እድል እንዳለ ፋብሪዚዮ ሮማኖ ያረጋገጠው። አርሰናሎች ግን ራሂም ስተርሊንግ ጋር በተያያዘ ስማቸው እየተነሳ እንደሆነ ይታወቃል እና ስተርሊንግም ወደ አርሰናል ማቅናት እንደሚፈልግ ነው መረጃዎች የሚያሳዩት። በዝውውሩ የመጨረሻ ቀናት ድራማዊና ያልተጠበቁ ዝውውሮችን እንመለከታለን። አርሰናል ከቸልሲ ራሂም ስተርሊንግን ለማምጣት እየሞከረ ነው። ተጫዋቹ ወደ አርሰናል ለማቅናትም ሲል ደሞዙን ለመቀነስም እንዳሰበ ነው የሚነገረው። አርሰናልና ቸልሲ ከዚህ በፊትም በብዙ ተጫዋቾች ምክንያት ተገናኝተው ያውቃሉ። ስለዚህም በዝውውሩ ለመስማማትም ብዙም አይቸገሩም። አርቴታና ስተርሊንግም በሲቲ ቤት አሪፍ ጊዜያቶችን ማሳለፋቸው የሚታወስ ነውና የዝውውር ጉዳዮቹ እስኪጠናቀቁ ድረስ እነዚህ ነገሮችም ሊነሱ የሚችሉበት እድል ነው ይኖራል ተብሎ የሚጠበቀው። ዩናይትድን እንመልከት። ቪክተር ሊንድሎፍ አሁን ላይ ወደ ላትሲዮ መዘዋወርን በፍጹም አስቦ እንደማያውቅ ነው መረጃዎች የሚያሳዩት። በዚህ season በዩናይትድ መቆየትና በሚቀጥለው ዓመትም በነፃ ዝውውር ለመልቀቅ እንዳሰበ ጭምር ነው የሚነገረው። ከማንቸስተር ዩናይትድ ጋር በተያያዘ ግን ዛሬ ላይ የሚፈጽሙት የዝውውር ጉዳይ ያለ አይመስልም። በበርካቶች ያ ነው እየተገመተ የሚገኘው። እንግዲህ የአማካይ ስፍራ ተጫዋች የሆነው ማኑኤል ኡጋርቴን ካስፈረሙ በኋላም ማንቸስተር ዩናይትዶች በሌሎች ዝውውሮች ላይ ይጠመዳል ተብሎ አይጠበቅም። በተለይ በዛሬው የዝውውር የመጨረሻ ቀን ላይ ያ ነገር ያደርጋል ተብሎ እንደማይጠበቅ ነው ዘገባዎች እያሳዩ የሚገኙት። እንደ ስካይ ስፖርት ዘገባ ከሆነ ግን የራሂም ስተርሊንግ ጉዳይ ዛሬ የሚፈታ ነው የሚሆነው። ማንቸስተር ዩናይትድ በራሂም ስተርሊንግ ላይ ያለው ፍላጎት የቀዘቀዘ ሲሆን ተጫዋቹ በክለቡ ይቆያል፣ አለበዚያ ደግሞ ሌላ ክለብን የመቀላቀል እድል ይኖረዋል ተብሎ ነው የሚታሰበው። ነገር ግን የራሂም ስተርሊንግ ወደ ማንቸስተር ዩናይትድ የመምጣት እድሉ ግን በጣም ጠባብ እንደሆነ ነው መረጃዎች የሚያሳዩት። ዩናይትዶች የሳሙኤል ሉሳሌንና የቺዶ ኦቢ ማርቲን ማስፈረሙን ይፋ ለማድረግም የሊጉን ውሳኔ ነው በመጠባበቅ ላይ የሚገኘው። ምናልባት የቺዶ ኦቢ ማርቲን ዝውውር ጉዳይ 6 ወራትን ሊፈጅ ይችላል የሚሉ መረጃዎችም እየወጡ እየሰማን ነው የምንገኘው። ነገር ግን ተጫዋቹ ከማንቸስተር ዩናይትድ ጋር ልምምድ መስራት መጀመሩን ጭምር የሚያሳዩ ዘገባዎች ወጥተዋል። እንደ ስካይ ስፖርት ዘገባ ከሆነ ደግሞ የለንደኑ ክለብ ቼልሲ ጄደን ሳንቾን ለማስፈረም ከማንቸስተር ዩናይትድ ጋር ከስምምነት ደርሷል የሚሉ መረጃዎች ወጥተዋል። እስካሁን ባለው መረጃ ከሆነ ዝውውሩ በቅይር ሂደት አሊያም swap deal እንዳልሆነ ነው ይፋ እየተደረገ የሚገኘው። ከዛ በተጨማሪ ደግሞ ማንቸስተር ዩናይትዶች በዛሬው ዕለት የሚፈጽሟቸው ትልልቅ ዝውውሮች ይኖራሉ ተብሎ አይጠበቅም። ማኑኤል ኡጋርቴ ማንቸስተር ዩናይትድ ዕለተ እሁድ ላይ ላለበት የላንክሻየር ደርቢ ጨዋታ ላይ የማይደርስ ይሆናል። እንደ ምክንያትነት የተጠቀሰው ጉዳይ የምዝገባው ቀነ ገደብ በማለፉ ምክንያት እንደሆነ ነው የተገለጸው። ስለዚህ በቀጣይ ጨዋታዎች ላይ እንመለከተዋለን እንጂ ምናልባት በእሁዱ ጨዋታ ላይ ልንመለከት የምንችልበት እድል በጣም ጠባብ ነው ተብሏል። ሪያል ማድሪድን ደግሞ እንመልከት። ካርሎ አንቸሎቲ ከትላንትናው ሽንፈት በኋላ ሀሳባቸውን ሰጥተዋል። ቡድኑ ጥሩ ሚዛን የለውም። በማዮርካው ጨዋታ ላይ እንደነበረው በኳስ ሽግግሩ ላይ ፈጣን አይደለንም። በፍጥነት መፍትሄዎችን መፈለግ አለብን እናም እናገኘዋለን። ነገር ግን ለተፈጠሩ ነገሮች ሁሉ ኃላፊነቱን እኔ ወስዳለሁ። የመጀመሪያው አጋማሽ መጥፎ ነበር ብዬ አስባለሁ። በሁለተኛው አጋማሽ ግን ሚዛን ለማግኘት ታግለናል ሲሉም ነው የተናገሩት። ምክንያቶችን መፈለግ አንችልም። ችግራችንን በፍጥነት የምናሻሽልበት መፍትሄ መፈለግ አለብን። ይህ ሁኔታ ከተጠበቀው በላይ ዋጋ አስከፍሎናል ሲልም ጭምር ነው ካርሎ አንቸሎቲ የተናገረው። ይህ አንዳንድ ጊዜ በእግር ኳስ ላይ የሚከሰት ችግር ነው። ጠንካራ ለመሆን በጣም ጥሩን መንገድ ላታገኝ ትችላለህ። የመሀል ሜዳ ተጫዋች እጥረት የለብንም። ነገሮች በጥሩ ሁኔታ ላይ አይደሉም። እናም ይህንን በቶሎ ማስተካከል ግን ይኖርብናል ሲል ነው የተደመጠው ካርሎ አንቸሎቲ። ዳኒ ሰባዮስ ክለቡን መልቀቅ ይፈልጋል። ሪያል ማድሪድም ተጫዋቹን ለመልቀቅ 15 ሚሊዮን ዩሮ እየጠየቀ ነው። ይህ የዝውውር ሂሳብ ደግሞ አማካዩን መግዛት ለሚፈልጉ ክለቦች ከባድ እንደሚሆን ነው ጄርጅ ቤኮን የሬሌቮ ዘጋቢ መረጃውን ያጋራው። ካርሎ አንቸሎቲ ለሁሉም የቡድኑ ተጫዋቾች ኳስን በፍጥነት እንዲያንቀሳቀሱና ኳስ ይዘው ደግሞ ብዙ እንዳይቆዩ ወይም እንዳይቆሙ በተደጋጋሚ ሲጠይቅ ታይቷል። ነገር ግን እቅዱ አልሰራም። የሪያል ማድሪድ ተጋጣሚ ሆኖ በአሁኑ ባለው የቡድኑ እንቅስቃሴ ብዙም ሲቸገሩ አልታየም። ትናንትና ምሽት ላስ ፓልማስ ላይ 25 ኳሶችን ወደ ግብ የተሞከሩ ሲሆን ከነዚህ ሙከራዎች ውስጥ ኢላማቸውን የጠበቁት ስምንቱ ብቻ ናቸው። ከዛ ባለፈ ቡድኑ ያስቆጠረው ጎል ከፍጹም ቅጣት ምት የተገኘ በመሆኑ የካርሎ አጥቂ መስመር ላይ በተደጋጋሚ ጥያቄ እንዲያስነሳም አድርጓል። ሪያል ማድሪድ በሶስት ጨዋታዎች አምስት ጎሎችን ያስቆጠረ ሲሆን ከነዚህ ጎሎች አንዱ ከፍጹም ቅጣት ምትና ሁለት ተጨማሪ ጎሎች በመጨረሻዎቹ የመጨረሻው ደቂቃዎች ወይም ደግሞ በሁለተኛው አጋማሽ መገባደጃ ላይ የተገኙ ግቦች ናቸው። እስካሁን በተደረጉ ሶስት የላሊጋ ጨዋታዎች ተመርኩዞ እንደወጡት ቁጥራዊ መረጃዎች ከሆነ ሪያል ማድሪድ እስካሁን ሜዳው ላይ 10.8 ሹቶችን አድርጎ አንድ ጎል አስቆጥሯል። ይህ ቁጥር በአጥቂ መስመሩ ላይ ደግሞ እጅግ ትልቅ ድክመት እንዳለ ጭምር ነው የሚያሳየው። አሁን ላይ ሁሉም የሪያል ማድሪድ ደጋፊዎች በጉጉት የሚጠብቁት አንድ ተስፋ ከፊታቸው አለ። እሱም ጉዳት ያስተናገዱት የቡድኑ ቁልፍ ተጫዋቾች ቤሊንጋም እና ካማቪንጋ ወደ ሜዳ የሚመለሱበት ጊዜን ማሰብ ነው። ሁለቱ አሁን ላይ እንግዲህ ቡድኑ ላጋጠመው ሁለት ቁልፍ ችግሮችን መፍትሄ የሚሰጡ የአጨዋወት ዘይቤ ያላቸው ተጫዋቾች ናቸው። ቤሊንጋም በቅድሚያ ስናይ ሪያል ማድሪድ ያጣውን አማካዩን ከአጥቂው ጋር link አድርጎ የሚጫወትም አቅም ያለው ተጫዋችን ይወክላል። ጁድ ቤሊንግሃም ኤምባፔ ወደ ቡድኑ ከመጣ በኋላ ወደ ኋላ በመሳብ ኳስን ከተከላካይ አማካዮች በመቀበል ለአጥቂዎች final pass ኦችን በመስጠት ረገድም ከአምናው ዘንድሮ አዲስ ሚና ተሰጥቶታል። እሱ በሌለበት ባለፉት ሁለት የላሊጋ ጨዋታዎች ላይ ቡድኑ እንደዚህ አይነት ተጫዋች ባለማግኘቱ በቂ ኳሶችን ወደ አጥቂ መስመሩ ሳይደርሱ ሲቀሩና እዛው ደግሞ በመሀል ሜዳ ተጫዋቾች ኳስ ሲባክንም ተመልክተናል። ወደ ካማቪንጋ ደግሞ ስንመጣ ከካሴሜሮ መልቀቅ በኋላ የአማካይ ክፍሉ ላይ ኃላፊነት ከተሰጠው ፈረንሳዊ ተጫዋች ኦሪዮል ሹዋሜኒ ጋር ስሙ የሚነሳው ኤድዋርዶ ቶኒ ክሮስ ላጣው ለዚህ የተከላካይ አማካይ ቦታም ትልቅ መፍትሄ ይሆናል ተብሎ ይታሰባል። ካማቪንጋ ሹዋሜኒ ሲቸገርበት ለነበረው ከኳስ ውጪና ከኳስ ጋር ምቾት ያለመሰማትን እንቅስቃሴ የሚቀርፍም ትልቅ ብቃት ያለው አማካይ ነው። የትላንትና ምሽቱ ጨዋታ እንደተመለከትነው ሹዋሜኒ ከኳስ ውጪ ፈጣን አለመሆኑና ኳስን ከተጋጣሚ እግር ስርም መንጠቅ ተስኖት ከአጠገቡ ኳሶች ውር ውር ሲሉም ተመልክተናል። ካማቪንጋ ለዚህ ትልቅ መፍትሄ ነው። እንደሚታወቀው ከኳስ ውጭ ያለው እንቅስቃሴና ተደጋጋሚ target ኣቸውን የማይስቱ tackle ኦችም እናውቀዋለን። ይህንን ተጫዋች ኳስን ከተጋጣሚ እግር ስርም መቀማት quality ያለው ተጫዋች ነው። ከኳስ ጋርም ብንመለከተው ሹዋሜኒ የሚቸገርበት first touch በጣም አስደናቂ ነው። እናም ኳስን በፍጥነት pass የሚያደርግበት መንገድም ከሹዋሜኒ ከፍ ያደርገዋል ተብሎ ነው አሁን ላይ እየተጠበቀ የሚገኘውና የሁለቱ ተጫዋቾች መምጣት ለዚህ ቡድን የተሻለ እንቅስቃሴ ለማድረግም ወሳኝ እንደሆነ ጭምር ዘገባዎች ያሳያሉ አሁን ላይ። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምታደምጡን፣ ስለምትጽፉልን ከልብ አድርገን ደግሞ እናመሰግናችኋለን። ሰላም አደርክ ወይ ፉአዴ፣ በጉጉት ስጠብቅ ነበር፣ እንኳን ሰላም መጣህልኝ፣ የሁል ጊዜ አድማጭ ነኝ ሲልም ሀሳቡን ሰጥቶናል። ስሙን አልገለጸልንም፣ ከልብ አድርገን እናመሰግናለን። ሰላም ሰላም ፉአዴ፣ እንዴት ነህ? እኔ የምለው ሜሲ ከጉዳቱ አገግሟል ወይስ ደግሞ እስቲ ንገረኝ፣ እኛ የማንቼ ደጋፊዎች ነን፣ አጥቂ ማንን ለማስፈረም እየሞከረ ነው ሲልም ሀሳቡን ሰጥቶናል። ከሜሲ ጋር በተያያዘ ሜሲ በትክክል ከጉዳቱ አገግሞ አሁን ከተጫዋቾች ጋር ልምምድ እየሰራ እንደሆነ ነው ዘገባዎቹ የሚያሳዩት። ፏዴ እንዴት ነህ? የእኛ አርሰናል 9 ቁጥር አጥቂ ቢያስፈርም ደስ ይለኛል። ምክንያቱም ከኋላ እስከ ፊት በሙሉ ጎል አግቢ ነን። በመሆኑም ደግሞ ቢቻል ሁለት የመስመር ካልተሳካም ደግሞ በቡካዮ ሳካ ቦታ ላይ ማስፈረም ከቻልን ደስተኛ ሆናለሁ ሲልም ነው የተናገረው። ሰላም ፏዴ፣ እንኳን በደህና መጣህልን። የጠዋት ቁርሳችን በጊዜም አዘህልን ደርሶልናል። የአርቴታ surprise ራሂም ስተርሊንግ ሊሆን ይችላል፣ ምክንያቱም በሲቲ ቤት ስለሚተዋወቁ በመጨረሻው ሰዓት ሊያስፈርመው ይችላል። በማርቲኔሊና በሳካ ቦታ ተቀይሮ ሊጠቀመው ይችላል። ሰይፈዲን ከሳውዲ አረቢያ ሲል ሀሳቡን ሰጥቶናል። ሌላኛው ሰላም ሰላም ፉአዴ፣ ሰላሙን ያብዛል። የፍሬድሪኮ ኪየዛ መምጣት በጣም ደስ ብሎኛል። ከሳውዲ ነው ይህንን መረጃ የላከልን፣ ከልብ እናመሰግናለን። አሰላሙ አሌይኩም ፉአዴ። ዋሌይኩም ሰላም፣ እንኳን በደህና መጣ። የዘንድሮ ሻምፒዮንስ ሊግ እጣ ድልድል በጣም የተወሳሰበ ነው። ነገር ግን ጨዋታዎች በዛ ለተጫዋቾች ድካም ነው፣ ከግምት አለማስገባታቸው ቅር ያሰኛል። የዘውትር አድማጭ ሻው ሞሎ ነኝ ከዩናይትድ አረብ ኤሚሬትስ ብሎናል። እናመሰግናለን። ሰለሞን ጌታቸው የላከልንም ሀሳብ አለ። ሰላም ሰላም ፉአዴም፣ እንደምን አደርክ ወንድሜ? ዘውትር አድማጭ ምንጊዜም ማንቸስተር ሲቲ ደጋፊ ነኝ ወንድሜ፣ በጣም አሪፍ ነው ያንተ አቀራረብ ወደዋለው ፉአዴ። ሰለሞን ጌታቸው ከሳውዝ አፍሪካ ሊምፖፖ ከተማ የላከልን ሀሳቡ ነው። ፉአዴ አቀራረብ በጣም ነው የሚመቸኝ። ሀሰን ነኝ ከሳኡዲም ያለን ቤተሰባችን አለን። እናመሰግናለን። እንኳን ደህና መጣ ፉአዴ፣ በጉጉት ስጠብቅ ነበር። ጋደም ብዬ ቁርስ የሆነ ዜናህን እየሰማሁ ነው። ሲሳይ ነኝ ከሻኪሶም ያለን ቤተሰባችን እናመሰግናለን። ሰላም ፉአዴ፣ ስለ አርሰናል አዲስ ነገር አለ ወይ? ጄሱስ መቼ ይመለሳል? ከቪክተር ሂዮከርስ ጋር የሚወራ ወሬ እውነት ነው ወይ? በርታ ይመችህ። ጌች ነኝ የዘውትር አድማጭህ ብሎኛል። የቪክተር ሂዮከርስ ጉዳይ አሁን ላይ ያከተመለት ጉዳይ ነው የሚመስለው። ሰላም ሰላም ፉአዴ፣ እንዴት ነህ? አርሰናል የቡካዮን ተተኪ ቢያስፈርም በጣም ጥሩ ነው ብዬ አስባለሁ ብሎናል። ሌላኛው ሀሳቡን የሰጠን ቤተሰባችን ፉአዴ እንዴት ነህ? የዘንድሮ የቻምፒየንስ ሊግ ድልድል ትንሽ የተወሳሰበ ነው። ሊቨርፑል ሪያል ማድሪድን በሜዳው መግጠሙ ደስ ብሎኛል። ፍሬድሪኮ ኪየዛን በማስፈረሙ ቡድኑ በደንብ ያግዘዋል። አሪፍ ነው። አቀራረቡ በጣም ምርጥ ነው። የምንጊዜም አድማጭ ጀማል ነኝ ከሳዑዲ መካ ብሎናል። እናመሰግናለን። ሰላም ፉአዴ እንዴት ነህ? እኔ ቸልሲ ደጋፊ ነኝ፣ የዘውትር አድማጭ ነኝ። እኔም ብለው ኤዲን ሃዛርድ የት ነው ያለው ሲልም ሀሳቡን ሰጥቶናል። በቅርቡ እንደዚህ የቆዩ ተጫዋቾች ወይም ደግሞ እንዲህ ጫማ የሰቀሉ ተጫዋቾችን የምንፈልግበት ፕሮግራም እንጀምራለን። በደንብ በሱ ፕሮግራም ደግሞ በደንብ እናነሳላችኋለን። ሰላም ፉአዴ፣ ክሪስ ይገባዋል ትንሽ በለን ቃላቶች አጣሁለት ሲል ነው ሀሳቡን የሰጠን። አዎ፣ ክሪስቲያኖ ሮናልዶ ትናንትና መሸለሙን እናስታውሳለን። የአውሮፓ ቻምፒየንስ ሊግን dominate ያደረጉ ተጫዋቾች መካከል አንደኛው ነው ብሎ ማንሳት እንደውም ከፊት የምናነሳው ተጫዋች ክሪስቲያኖ ሮናልዶ ነው። ይህንን በማስመልከት ደግሞ ትናንትና የአውሮፓ እግር ኳስ ማህበር በአውሮፓ ቻምፒየንስ ሊግ የምንጊዜም ከፍተኛ ግብ አስቆጣሪውን ክሪስቲያኖ ሮናልዶን ትላንትና ሽልማት አበርክቶለታል። 140 ግቦችን በ183 ጨዋታዎች ላይ ማስቆጠር ችሏል። ክሪስቲያኖ ሮናልዶ በከፍተኛ ግብ አስቆጣሪነት ብቻ ሳይሆን በአውሮፓ ቻምፒየንስ ሊግ የምናውቀው ከፍተኛ assist አድራጊውም ክሪስቲያኖ ሮናልዶ ነው። በአውሮፓ ቻምፒየንስ ሊግ ታሪክ በአንድ season በርከት ያሉ ግቦችን በማስቆጠርም ክሪስቲያኖ ሮናልዶን የሚስተካከል ተጫዋች የለም። 17 ግቦችን በማስቆጠር የሚያክለው ተጫዋች እንደሌለም ይታወቃል። በርከት ያሉ ሪከርዶችን በአውሮፓ ቻምፒየንስ ሊግ አሸንፏል። የአምስት ጊዜ የአውሮፓ ቻምፒየንስ ሊግ አሸናፊ ነው። በጣም ትልልቅ ቁጥሮች ያሉት ክሪስቲያኖ ሮናልዶ በአውሮፓ ቻምፒየንስ ሊግ ለዚህም ይመስላል ትላንትና እውቅና ተሰጥቶታል። የአውሮፓ ቻምፒየንስ ሊግ የምንጊዜውም ከፍተኛ ግብ አስቆጣሪ ትላንትና ሽልማት ተበርክቶለታል። ሰላም ሰላም ፉአዴ፣ ዮሐንስ ነኝ ከገለምሶ፣ እንዴት ነህ? ኡጋርቴ በሊቨርፑሉ ጨዋታ ላይ ይደርሳል አይደርስም የሚለው ነገር ብትነግረኝ ደስ ይለኛል። በተጨማሪም የስተርሊንግ እና የቺልዌል ጉዳይ ከምን ደረሰ ብትነግረን። በተረፈ ለምታደርሰን መረጃ ከልብ እናመሰግናለን ብሎኛል። የኡጋርቴን ጉዳይ በዚህ ፕሮግራማችን ላይ መልስ የሰጠውበት ይመስለኛል። በጨዋታው ላይ የመድረስ እድሉ ጠባብ ነው፣ ምክንያቱም ቀድሞ መመዝገብ አለበትና ያ ነገር እንዳልሆነ ነው አሁን መረጃዎችን ያየ ነው። ፉአዴ ወድሃለው። ከእውነቱ ስለ ማንቺ አዲስ ነገር አለ ወይ? እንዲሁም ጨንቆኛል። አላህ ያግዛቸው። ስለ ንጉሱ የምለው ነገር የለኝም። ይበርታም። አዴዬ ነኝ ከጣይፊ የላከልን ሀሳብ ነው። ከልብ አድርጌ ነው የማመሰግነው። የቼልሲ አሰልጣኝ ግን ምን ሆኖ ነው በነቆሬ የጀመረውን ክብር የሚባል ነገር እኮ አለ። በዚህ አያያዙ አንድም ተጫዋች ችሎታቸውን አውጥተው የሚታዘዙት አይመስለኝም። ለደጋፊዎች አላህ ይሁናቸው። ኤሪክ ቴንሃግ በሳንቾ ስነ ልቦና ላይ ተረማምደው በውሰት ሳይሆን ክለቡን መልቀቅ አለበት። ሳንቾ ምርጥ ተጫዋች ነው፣ ምንም ጥርጥር የለውም። ሲጀምር አሰልጣኙ ካለቀቀ የፈለገ ተጫዋች ቢያስፈርሙ ለውጥ አያመጡም። እሁድ እንገናኛለን ሲልም ነው ሀሳቡን የሰጠው። የሊቨርፑል ደጋፊ እንደሆነም ገልጾልናል። ፏዴ welcome። ቪክተር ሊንድሎፍ ከማንቸስተር ዩናይትድ ቢሄድ ጥሩ ነው፣ ስለሱ አዲስ ነገር ካለ ብትነግረን ብሎኛል። ሰላም አዲስ ስፖርት ተከታታዮች በሙሉ ሰላማችሁ ብዝት ይበል። እኔም ምለው የእያንዳንዱ ኮሜዲ ያስቃል መቼም።
የምርጡ ክለብ ማንቸስተር ዩናይትድ ደጋፊ ነኝ። አማኑኤል ማዴ ከሳውዝ አፍሪካ ከተማ forever ማንቸስተር ዩናይትድ ብሎናል በሀሳቡ። ሰላም ሰላም ፏዴ እንዴት ነህ? ስለ አርሰናል ምን አዲስ ነገር አለ? ጆሴፍ ነኝ ከሳውዝ አፍሪካ ጆሃንስበርግ የላከልን ሀሳቡ ነው ያመጡት። ከዚህ ውጭ ግን ዛሬ ደግሞ የዩሮፓ ሊግና የኮንፈረንስ ሊግ ውድድሮች እጣዎች እንደሚወጡ ይታወቃልና የማንቸስተር ዩናይትድ ተጋጣሚዎች ይፋ ተደርገዋል። ማንቸስተር ዩናይትድ ተጋጣሚዎቹን አውቋል። በሚቀጥለው የውድድር ዘመን በዩሮፓ ሊግ የሚሳተፈው ዩናይትድ የመጀመሪያ ዙር ስምንት ተጋጣሚዎቹን ያወቀው። በሜዳው የሚያደርጋቸው ጨዋታዎች ከሬንጀርስ፣ ከፒኦኮ አቴንስ፣ ከቦዶ ግሊምት እና ከትዌንቴ ጋር በሜዳው እነዚህን ጨዋታዎች ያደርጋል። ከሜዳው ውጭ ደግሞ ከፖርቶ፣ ከፌነርባቼ፣ ከቪክቶሪያ ፕሌዘን እና ከኤፍሲኤስቢ ጋር ጨዋታውን የሚያደርግ ይሆናል። እነዚህ ናቸው። ማንቸስተር ዩናይትድ ደግሞ ድልድሉ የደረሰው። ከዩሮፓ ሊግ ጋር በተያያዘ ሰፋ ያሉ ዘገባዎችን በጠዋት ፕሮግራማችን ላይ እናነሳለን። እንደ ቻምፒየንስ ሊግ ነው ይሄኛውን format። ስለዚህ እነዚህ ቡድኖች እንደ ሊግ ውድድር ነው ጨዋታቸውን የሚያደርጉት። ስላደመጣችሁኝ ስለተከታተላችሁኝ ከልብ አድርጌ ነው የማመሰግነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሰፋ ያሉ ዘገባዎችን ይዘን በድጋሚ እንመለሳለን። ስላደመጣችሁኝ አመሰግናለሁ። እወዳችኋለሁ። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።